ሐሰናት፣ ተመሳሳይ ጥያቄ፣ ኢትዮጵያዊነት ላንቺ ምንድን ነው? እስቲ ጮክ በይ።
ኢትዮጵያዊነት ለእኔ ሁሉ ነገሬ ነው። በቃ ስለ ኢትዮጵያ፣ ኢትዮጵያ ለእኔ ሁሉ ነገሬ ናት። ስለ እሷ አፍ አውጥቼ አንድ ነገር ማለት ለእኔ ይከብዳል። አሁን ያላት
ጠጋ አድርጊ፣ ጠጋ አድርጊ የኔ ጣፋጭ።
አሁን ያላት ሁኔታ በጣም ክፉ እና አስጨናቂ የሆነ ሁኔታ አልፎ አልፎ ሰላም እንዲሆንላት እመኝላታለሁ።
ሐሰናቴ።
ብቻ ስለ ኢትዮጵያ እኔ መግለጽ አልችልም። በጣም መወዳት ማከብራት ለእኔ ሁሉ ነገር የሆነች ሀገር ናት።
መልካም ምኞት ትመኝላት?
እኔ ኢትዮጵያን በጣም ነው መወዳት። ስለ እሷ አፍ አውጥቼ መናገር እኔ በጣም ነው የሚከብደኝ። ኢትዮጵያም በጣም መወዳት ሀገር ናት፣ ማከብራት። አሁን ያለችበት ሁኔታ በጣም አስጨናቂ ስለሆነ እሱ ሁኔታ ጠፍቶ በሰላም በፍቅር እኛም ተደስተን እንድንኖር ያርግልን።
አሜን። አይዞሽ።
ስለ ኢትዮጵያ።
ተመልካቾቻችን፣ ሀሰናት ያለችበትን ስሜት በእውነት ለእናንተ ለመግለጽ ትንሽ አስቸጋሪ ነው። እያስቆምናት እንደ አዲስ እየጀመረች ከስሜቷ ጋር እየታገለች ነው ይህን መልእክት ያስተላለፈችው። ይህ እንባ የሚነግረን ብዙ ነገር አለ። ይህ የአንደበት ማጠር፣ የቃላት ማጠር የሚነግረን እንድናስታውስ የሚያደርገን ብዙ ነገር አለ። በሰበዝ ዝግጅታችን በጣም ብዙ አርቲስቶች መጥተው ስለ ሀገራቸው ብዙ ተመኝተዋል፣ ብዙ ብለዋል። በአፈር ሳታም ዝግጅት እንደዚሁ እባካችሁ ለማለት ያክል ነው። ማለት የኛ ሳያንስ፣ የሞቱት ሳያንስ፣ ያጣናቸው መስዋዕት የሆኑት ወገኖቻችን ክቡር የሆነው የሰው ልጆች ሕይወት ሳያንስ እነዚህ ህጻናት ዳግም ማልቀስ ዳግም ማንባት የለባቸውም። ዛሬ መስከረም 1 ነው፣ አዲስ ዓመት ነው። በቀጣይ ጊዜያቶች የሀሰናት፣ የኩዮቿ፣ የጓደኞቿ እንባ ታብሶ ሀገራችን እነሱ የሚፈልጓት ሀገር እንደምትሆን ተስፋ አለኝ።
እርግጥ ነው፣ እርግጥ ነው። በአዲስ ዓመት ሳቅ፣ ጨዋታ፣ ፌሽታ፣ ደስታ ነው። በእንደዚህ አይነት ስሜት ስለ ሀገር፣ በእንደዚህ አይነት ስሜት፣ በእንደዚህ አይነት እንባ ስለ ሀገር የምንነጋገርበት ዘመን ላይ መድረሳችንን እያንዳንዳችን ልናውቅ ልንረዳ ይገባል። በማስተዋል እንጓዝ። ስለዚች ሀገር በጥንቃቄ እናስብ። ይሄ መልእክት ትልቅ መልእክት ይመስለኛል። ከነዚህ ህጻናት ያገኘነው ትልቅ ነገር በዚህ አውደ ዓመት። ለማንኛውም እንደነዚህ ህጻናት ልብ ያርግልን እንደዚች ሀገር።